ያው የምንገኘው ባህሪ ግንብ ቅዱስ ሚካኤል ቤተክርስቲያን ነው። ይህ ቤተክርስቲያን በ1531 አፄ ልብነ ድንግል ዘመን ደጃች ባህሪ በሚባሉ አካባቢ ባላባት የተገነባ፣ ለቤተክርስቲያን አገልግሎት የተገነባ ቤተክርስቲያን ነው። አሁን ጥገና ላይ ይገኛል። የክልሉ ባህል ቱሪዝም ከዞኑና ከወረዳው ጋር በመተባበር የጥገና ስራ ከ2010 ዓመተ ምህረት ጀምሮ እየሰራበት ይገኛል። ያው እንግዲህ የጥንታዊ ቤተክርስቲያን ከ16ኛው ክፍለ ዘመን ጀምሮ ከ16ኛው ክፍለ ዘመን ጀምሮ የተገነባና የጎንደር ዘመን ታሪክ የሚያሳይ ድንቅ ታሪክም ያለው ቤተክርስቲያን ነው። እንግዲህ ያው እንደምታየው የኖራ ግንብ ነው ቅርሱ። ኖራ ከአምቦ እያስመጣን፣ ከአምቦ የሚመጣውን ኖራ በዚህ እየቀበርን ከ6 ወር በላይ እስከ ዓመት ድረስ ተቀብሮ ነው እየተሰራ ያለው። የነባር ይዘቱን እንዲጠብቅ ጥረት እየተደረገ ነው። አንድም በኖራ material የምንሰራበት ምክንያት ነባር ይዘቱን ለመጠበቅ ነው። ተመሳሳይ ድንጋዮችን ነው የምንጠቀመው። ባለሙያዎችም በፋሲለደስ፣ በመዋኛ እንዲሁም በራስ ግንብ የቅርስ ጥገና ስራ ሲሰሩ የነበሩ ልምድ ያላቸው ሰዎች በመጠቀም በባህላዊ መንገድ ቅጥር እየፈጸምን እየሰራን ነው። እስካሁን ያው ይሄ ነው የሚባል ገቢ የለውም፣ ጎብኝም የለውም። ያው እንደምታየው ሳይታወቅ የቆየ ቅርስ ነው። አሁንም እዚህ ፕሮግራሙ እንዲካሄድ የመረጥንበት ምክንያት ቅርሱ እንዲታወቅ፣ ለሕዝቡ እንዲተዋወቅ ለማድረግና ወደፊት አሁን የሚታሰበውን ከቱሪዝም የሚገኘውን ገቢ ለማግኘት ነው እየሰራን ያለ ነው እንጂ ከዚህ በፊት ምንም አይነት፣ ያው ቱሪስቶች ይመጣሉ፣ ነገር ግን ይሄን ነው የሚባል እንትን የለውም። ገና እየተሰራበት ነው።